ሐማስ ከእስራኤል ጋር ለ2 ዓመታት ያህል ጦርነት ካካሄደ በኋላ ወታደራዊ አቅሙ በጣም ሲዳከም የፖለቲካ አመራሩም በከፍተኛ ጫና ውስጥ መውደቁ ይታወቃል። ሰላም ጤና ይስጥልኝ። የምሽቱን አዳዲስ መረጃዎች ወደ እናንተ ይዘን ቀርበናል። የሐማስን ጉዳይና ሚስጥራዊ መንገዱን እንቃኛለን። ለቻናሉ አዲስ የሆናችሁ ቤተሰቦች like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዘናል። ሐማስ በከፍተኛ ጫና ውስጥ ሲገባና ውድቀት ሲያጋጥመው ይህን ያደርጋል። በጦርነት ጊዜ ሁሉ ሐማስ ለ30 ሺህ የመንግስት ሰራተኞች ሚስጥራዊ በሆነ መንገድ ደሞዝ ከፍሏል። ክፍያው ጥሬ ገንዘብ ላይ የተመሰረተ ስርዓትን በመጠቀም የተፈጸመ ሲሆን እስካሁን በአጠቃላይ 7 ሚሊዮን ዶላር ያህል መክፈል ችሏል። ቢቢሲ ባለፈው ሳምንት እያንዳንዳቸው 300 ዶላር የሚጠጋ ገንዘብ ማግኘታቸውን ያረጋገጠ ሶስት የመንግስት ሰራተኞችን ያነጋገረበት መረጃ አግኝቷል። እነዚህ ግለሰቦች በየ10 ሳምንቱ ከጦርነት በፊት ከሚያገኙት ደሞዝ 20% ያህሉን ብቻ መቀበላቸውን ከቀጠሉት በ10 ሺዎች የሚቆጠሩ ሰራተኞች መካከል እንደሆኑ ይታመናል። ሐማስ የመንግስት ደሞዝ ለመክፈል የሚጠቀምበት ሚስጥራዊ መንገድ ምንድን ነው? የዋጋ ግሽበቱ በፍጥነት እየጨመረ በመጣበት በዚህ ወቅት ከጠቅላላው የገንዘብ መጠን በጣም ያነሰ የሆነው ክፍያ በታማኝ የፓርቲ አባላት ላይ ቅሬታ እየፈጠረ ነው። በጋዛ ከባድ የዕለት ተዕለት የምግብና የተመጣጠነ ምግብ እጥረት ቀጥሏል። የእርዳታ ኤጀንሲዎች ለእጥረቱ በእስራኤል የተጣለው እገዳም ተጠያቂ መሆኑን ይገልጻሉ። በቅርብ ሳምንታት ውስጥ 1 ኪሎ ግራም ዱቄት ከመቼውም ጊዜ ከፍ ባለ ዋጋ እስከ 80 ዶላር ተሽጧል። በጋዛ ውስጥ ምንም የሚሰራ ባንክ ስርዓት ስለሌለ ደሞዝን መቀበል ውስብስብና አንዳንድ ጊዜ አደገኛ ነው። እስራኤል የቡድኑን የአስተዳደር አቅም ለማደናቀፍ በመፈለግ የሐማስ ደሞዝ አከፋፋዮችን በየጊዜው እየለየች ኢላማ ታደርጋለች። የሐማስ ሰራተኞች ከፖሊስ አባላት እስከ ታክስ ኃላፊዎች ብዙ ጊዜ ሚስጥራዊ መልእክት በራሳቸው ወይም በትዳር አጋራቸው ስልክ ይደርሳቸዋል። በዚህ መልእክት ላይም ወደ አንድ የተለየ ቦታ በተቀመጠላቸው ሰዓት ውስጥ እንዲሄዱና ጓደኛህን ለሻይ አግኘው የሚል መመሪያ ይቀመጥላቸዋል። በዚህ የመገናኛ ስፍራ ሰራተኛውን አንድ ወንድ ወይም አልፎ አልፎ ሴት አግኝቶ ገንዘቡን የያዘ የታሸገ ፖስታ በሚስጥር አስረክቦት ይሰወራል። ለደህንነታቸው ሲባል ስማቸውን መግለጽ ያልፈለጉ የሐማስ የሃይማኖት ጉዳይ ሚኒስቴር ሰራተኛ ደሞዙን በመቀበል ወቅት ያለውን አደጋ አብራርተዋል። ደሞዜን ለመውሰድ በሄድኩ ቁጥር ባለቤቴንና ልጆቼን እሰናበታለሁ፣ እንደማልመለስ አውቃለሁ ብለዋል። በተለያዩ አጋጣሚዎች የደሞዝ ማከፋፈያ ቦታዎች እስራኤል ጥቃት ታደርስባቸዋለች። እኔም በጋዛ ከተማ በተጨናነቀ ገበያ ላይ ካነጣጠረ ጥቃት ተርፌያለሁ። በተለያየ አጋጣሚ የደሞዝ ማከፋፈያ ቦታዎች ላይ እስራኤል ጥቃት አድርሳለች። እኔም በጋዛ ከተማ በተጨናነቀ ገበያ ላይ ካነጣጠረ ጥቃት ተርፌያለሁ። ማንነቱን ለመደበቅ ሲል አላ በሚል ስም መጠራት የመረጠው ሌላ ግለሰብ ስድስት የቤተሰብ አባላት እንዳሉት ገልጾ በሐማስ በሚመራው መንግስት በመምህርነት መቀጠሩን ተናግሯል። 1000 ሸክል ወይም 300 ዶላር ገደማ ያረጁ የብር ኖቶች ተቀብያለሁ። እነዚያን ገንዘቦች የትኛውም ነጋዴ አይቀበላቸውም። 200 ሸክል ብቻ ጥቅም ላይ ሊውል ይችላል። የቀረው በእውነቱ ምን እንደማደርግበት አላቅም ሲል ለቢቢሲ ተናግሯል። ከ2 ወር ተኩል ረሃብ በኋላም ዋጋ የሌለው ገንዘብ ይከፍሉናል። ልጆቼን ለመመገብ የተወሰነ ዱቄት ለማግኘት ተስፋ በማድረግ ወደ እርዳታ ማከፋፈያ ቦታ ለመሄድ እገደዳለሁ። አንዳንድ ጊዜ ተሳክቶልኝ ትንሽ ማምጣት እችላለሁ፣ ነገር ግን ብዙ ጊዜ አይሳካልኝም። በመጋቢት ወር የእስራኤል ወታደራዊ ኃይል በካን ዩኒስ በሚገኘው ናስር ሆስፒታል ላይ በፈጸመው ጥቃት የሐማስ የፋይናንስ ኃላፊ ኢስማኤል ባርሆምን መግደሉን ይታወቃል። ግለሰቡ ገንዘብ ለሐማስ ወታደራዊ ክንፍ በማስተላለፍ ይወነጀላል። ሐማስ አብዛኛው የአስተዳደርና የፋይናንስ መሰረተ ልማቶችን ወድመው የደሞዝ ክፍያን እንዴት መቀጠል እንደቻለ ግልጽ አይደለም። በከፍተኛ የኃላፊነት ቦታዎች ላይ ያሉ ያገለገሉ የሐማስ የፋይናንስ ስራዎች ጠንቅቀው የሚያውቁ አንድ የሐማስ ነባር ሰራተኛ ለቢቢሲ እንደተናገሩት ቡድኑ መስከረም 26 2015 በደቡብ እስራኤል ካደረሰው አስከፊ ጥቃት በፊት ወደ 7 ሚሊዮን ዶላር የሚጠጋ ገንዘብና በመቶ ሚሊዮኖች የሚቆጠር ሸቀል በዋሻዎች ውስጥ ደብቆ አከማችቷል። ይህ በሐማስ መሪ የያህያ ሲንዋርና ወንድሙ መሐመድ በቀጥታ ቁጥጥርና ክትትል ይደረግበት ነበር። ሁለቱም በእስራኤል ጦር መገደላቸው ይገለጻል። ለሐማስ ደጋፊዎች የተሰጠው እርዳታና የቀሰቀሰው ቁጣ። ሐማስ የፋይናንስ ምንጩ የተመሰረተው በጋዛ ሕዝብ ላይ በተጣለው ከባድ የገቢ ቀረጥና ታክስ እንዲሁም በኳታር በሚገኘው በሚሊዮን ዶላሮች የሚቆጠር የገንዘብ ድጋፍ ነው።
በተለይ የፋይናንስ ስርዓት የሚንቀሳቀሰው የሐማስ ወታደራዊ ክንፍ የቃሳ ብርጌድ በዋናነት ወጪውን የሚሸፍነው በኢራን ከሚገኘው ድጋፍ ነው። በግብፅ የታገደውና በዓለም አቀፍ ላይ ተጽዕኖ ፈጣሪ ከሆኑ እስላማዊ ድርጅቶች መካከል አንዱ የሆነው የሙስሊም ወንድማማቾች ከፍተኛ ባለስልጣን ከበጀታቸው 10% የሚሆነው ለሐማስ ፈሰስ መደረጉን ተናግረዋል። በጦርነቱ ላይ ቀረጥ መጣሉን የቀጠለ ሲሆን ከፍተኛ መጠን ያለው ሲጋራን ከመደበኛ መሸጫ ዋጋ እስከ 100 እጥፍ በተጋነነ ዋጋ በመሸጥ ይገኛል። ከጦርነት በፊት $5 ያወጣ የነበረ ሲሆን አሁን ከ170 ዶላር በላይ ይሸጣል። ከጥሬ ገንዘብ ክፍያ በተጨማሪ ሐማስ ለአባላቱና ቤተሰቦቻቸው በአካባቢው የአደጋ ጊዜ ኮሚቴዎች አማካኝነት የምግብ እሽጎችን ያከፋፍላል። የእነዚህ ኮሚቴ መሪዎች በእስራኤል ተደጋጋሚ ጥቃት የተነሳ ቦታዎች ለመቀየር ተገደዋል። ይህ ደግሞ በጋዛ የሚኖሩ በርካታ ሰዎች ሐማስ እርዳታውን ለደጋፊዎቹ ብቻም እንደሚያከፋፍልና ሰፊውን ሕዝብ አግልሏል በሚል ህዝባዊ ቁጣ እንዲባባስ አድርጓል። እስራኤል በጥር ወር በደረሰው የተኩስ አቁም ስምምነት ወቅት ወደ ጋዛ የሚገባውን እርዳታ በመስረቅ ሐማስ የከሰሰችው ቢሆንም ቡድኑ ግን ውንጀላውን አስተባብሏል። ይሁን እንጂ በዚህ ወቅት ከፍተኛ መጠን ያለው እርዳታ በሐማስ መወሰዱን የቢቢሲ ምንጮች ተናግረዋል። ከ5 ዓመት በፊት ባለቤቷ በካንሰር የሞተባትና ሶስት ልጆቿን ብቻዋን የምታሳድገው ኒስሪን ካሌድ ለቢቢሲ ስትናገር ረሃቡ እየባሰ ሲሄድ ልጆቹ የሚያለቅሱት በረሃቡ ብቻ ሳይሆን ከሐማስ ጋር ግንኙነት ያላቸው ጎረቤቶቻችን የምግብ እሽግ እናም ዱቄት ሲረከቡ በማየታቸው ነበረ። የስቃያችን ምክንያት እነርሱ አይደሉምን? የመስከረም 26 ጀብዳቸውን ከመጀመራቸው በፊት ለምን ምግብ፣ ውሃ፣ መድኃኒት በበቂ እንዲኖረን አላደረጉም? ስትል ትጠይቃለች። ፑቲን በዩክሬን ጉዳይ ላይ ከትራምፕ ጋር እንደሚነጋገሩ አረጋገጡ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ጋር ከ3 ዓመት በላይ የዘለቀው የዩክሬን ጦርነት በሚያበቃበት መንገድ ላይ ለመወያየት ተስፋ እንደሚያደርጉ ተናገሩ። የፑቲን ውጭ ጉዳይ ሚኒስትር አማካሪ ዩሪ ኡሻኮቭ ምንም እንኳን መሰል ንግግሮችን ለማዘጋጀት ጊዜ ቢወስድም ውይይቱ በሚቀጥለው ሳምንት መጀመሪያ ላይ ሊካሄድ ይችላል ብለዋል። ጉባኤው በትክክል መቼ እንደሚካሄድና የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ በጉባኤው ላይ ስለመሳተፍ አለመሳተፋቸው ግን አልተናገሩም። አንድ በይፋ ለመናገር ያልተፈቀደላቸው የዋይት ሀውስ ባለስልጣን እንደተናገሩት የጉባኤው ቦታም አልተወሰነም ብለዋል።